ከማንም ጋር ቢሆን ፍትሃዊ ነው። ፍትህ ለራሱ ተብሎ የተደነገገ ነው። ፍትህ የሚደነገገው ከሙስሊሞች ወይ ደግሞ እኛ ከምንወዳቸው የሱና ተከታዮች ብቻ ጋርም አይደለም። ከማንም ጋር ቢሆን ፍትህ ለራሱ ተብሎ መደረግ የሚገባው መፈጸም የሚገባው አንድ የንጹሐንና የእውነተኞች መገለጫ ነው። ስለዚህ ጥፋተኛም ይሁን አይሁን አንድ ሰው ላይ የምንወስደው እርምጃ ወይም ስለሱ የምንናገረው ንግግር ፍትህን ያዛባ እንዳይሆን ጥንቃቄ ማድረግ ይጠበቅብናል። አንዲትን ቃል እንናገር ይሆናል፣ ነገር ግን የዚህን ነገር መዘዝ አናስተውልም። በዚች ቃል የተነሳ አንድ ሰው መልእክተኛው ዓለይሂ ሰላቱ ወሰላም እንደተናገሩት በጀሃነም ሊምዘገዘግ ይችላል፣ ወይም ደግሞ ከአላህ ረሕመት ሊርቅ ይችላል፣ ወይም እስከ ቅያማ ቀን ድረስ የአላህ ቁጣ ሊጻፍበት ይችላል። ስለዚህ የምንናገራቸው ንግግሮች በውስጣቸው ያሉትን ክፋቶች ሳናስተውል መናገር የለብንም። የሚያመጡትንም መዘዝ ጠንቅቀን ማወቅ ይኖርብናል ማለት ነው። ሸይኹል ኢስላም ኢብኑ ተይሚያ ሚንሃጅ ሱና በተባለው ታዋቂ መጽሐፍ 5ኛው ሙጀለድ 126ኛ ገጽ ላይ ምን ይላል? ومعلوم أن إذا تكلمنا في من هو دون الصحابة مثل الملوك المختلفين على الملك والعلماء والمشايخ المختلفين في العلم والدين وجب أن يكون الكلام بعلم وعدل لا بجهل وظلم. እኛ ከሰሓቦች ውጭ ያሉትንም ሌሎችንም ከሰሓቦች ውጭ ያለው እንግዲህ ሚንሃጅ ሱና ላይ ራፊዳዎች መልስ ሲሰጥ ከዛ ርዕስ ጋር ተያይዞ ስለጠቀሰው ነው። ስልጣን ያላቸው ነገስታትም ቢሆኑ በዚህ ላይ የተነሳውን ኺላፍ፣ ምክንያቱም በስልጣን የተነሳ የሚነሳ ኺላፍ አለ። በታሪክ የምናውቃቸው ብዙ ውዝግቦችና ደም መፋሰሶች ተከስተዋል። በዑለማዎች መካከል የነበሩ አለመግባባቶች አሉ። መሻይኽ የሚባሉ ሰዎች የሚያምኗቸውና የሚቀበሏቸው ሰዎች መካከልም የተከሰቱ አለመግባባቶች አሉ። እና በእነዚህና በሌሎች መካከል የሚከሰቱ በዒልምና በዲን ላይ የተመሰረቱ አለመግባባቶችን በተመለከተ ሁል ጊዜ ስለነሱ ስንናገር ወጀበ አን የኩነ ልከላሙ ቢዕልሚን ወዐድልን፣ ንግግራችን በእውቀትና በዓድል ወይም በፍትህ መሆን ይኖርበታል። ላ ቢጀህልን ወዙልም፣ በአለማወቅ በማየመትና በበደል መሆን የለበትም። ቃል ፈኢነ ልዐድለ ዋጅቡን ሊኩል አሐድን ዐላ ኩል አሐድን ፊ ኩል ሓል፣ ፍትህ ለሁሉም በሁሉም ላይ በሁሉም ጊዜ ግዴታ ነው ይለናል። ቃለ ተዓላ ወላ የጅሪመነኩም ሸነአኑ ቀውሚን ዐላ አላ ተዕዲሉ ኢዕዲሉ ሁወ አቅረቡ ሊተቅዋ። አላህ የሰዎች ጥላቻ ፍትህን እንዳትፈጽሙ እንዳያደርጋችሁ እና ፍትህን ተግብሩ፣ እሱ ለተቅዋ ይበልጥ የቀረበ ነውና ይለናል። ቃለ ሸይኹል ኢስላም ወሃዚህ ልአየቱ ነዘለት ቢሰበቢ ቡግዲሂም ሊልኩፋር፣ ይህ አንቀጽ የወረደው ከሃዲያንን በመጥላታቸው የተነሳ ነው። ቃሉ ሁወ ቡግዱን መእሙሩን ቢሂ፣ ከሃዲያንን መጥላታቸው ደግሞ የተደነገገ ጥላቻ ነው። ያ ከመሆኑ ጋር ግን በዚህ ጥላቻ የተነሳ ሌሎችን እንዳይበድሉ ከሃዲያንን ራሱ እንዳይበድሉ አላህ ከልክሏቸዋል። እና ምን ይላል ሸይኹል ኢስላም ፈኢዛ ካነ አልቡግዱ አለዚ አመረ አላሁ ቢሂ ቀድ ኑሂየ ሳሒቡሁ አን የዝሊመ መን አብገደህ ፈከይፈ ፊ ቡግዲ ሙስሊሚን ቢተእዊልን ወሹብሀትን አው ቢሀዋ ነፍስን ፈሁወ አሐቁ አን ላ ዩዝለም በል ዩዕደል ዐለይህ። እናም አላህ ስብሓነሁ ወተዓላ የደነገገው ካፊሮችን የመጥላት ርዕስ ወደ ሌላ ነገር እንዳይተላለፍ ወደ በደል እንዳይሻገር አላህ የከለከለ ከሆነ ሙስሊምን በመጥላትስ ላይ ያለው ፍርድ እንዴት ይሆናል? ያው ይህ ሙስሊም ቢተእዊል ሊሆን ይችላል እዚህ ጥፋት ውስጥ የገባ ትክክል ነው ብሎ አስቦ ቁርአንና ሐዲስን በራሱ ግንዛቤ ተገንዝቦ የተሳሳተው ስህተት ሊሆን ይችላል። ወሹብሀትን ወይ ደግሞ የሆነ ውዥንብር ደርሶበት እውነትና ውሸቱን መለየት አቅቶት ሊሆን ይችላል። ወይም እንበልና ቢሀዋ ነፍስ ነው፣ ሙስሊምነቱ አልቀረም፣ በውስጡ ሀዋ አለ። ስሜታዊ ሆኖ የራሱን አቋም ለመደገፍ ወይ ደግሞ የሚከተለውን የሚወደውን ሼኽና ቡድን አቋም ለመደገፍ ብሎም እውነቱን እያወቀ ይህንን ጥሶ ሊሆን ይችላል። ያ ከመሆኑ ጋር እንደዚህ አይነቱን አለመበደል ደግሞ ይበልጥ የተገባ ነው ይለናል። ፈሁወ አሐቁ አላ ዩዝለም፣ ከካፊር የበለጠ ሙስሊም ላይበደል ይገባል። ሁሉም ሊበደል አይገባም፣ ግን ሙስሊም ደግሞ የበላይ ነው፣ የበለጠ ለዚህ መብት የተገባ መሆኑን ልናውቅ ይገባል ማለት ነው። እናም ይህ ነገር ሲነገር ያው መቼም በጥቅሉ የሚወሩ ነገሮች ሁል ጊዜ ሁሉንም ሊያስማሙ ይችላሉ። ግን ተግባር ላይ ሰዎች ራሳቸውን ቢፈትኑ ብዙ እንከን ከራሳቸው ማንም ሳይነግራቸው ሊያወጡ ይችላሉ። በዛሬ ጊዜ የሚነገሩ ትምህርቶችን ወይም ደግሞ አንዱ ከሌላው ጋር ባለው ውዝግብ የተነሳ ስለሌላው የሚሰነዝረውን አስተያየት ስንመለከት በብዛት ከፍትህ የራቀ ሆኖ ልናገኘው እንችላለን። ጥፋት ያጠፋ የቢድዓ ባለቤትም ቢሆን ሁሉም ባጠፋው ጥፋት ልክ ነው ሊመከርና ሊወገዝ የሚገባው። የ10 ብር ያጠፋ የ20 ብር አይወቀስም። ይሄ እንግዲህ ያጠፋ ከሆነ ነው ማለት ነው። ጭራሽ ያላጠፋውስ ምንም አይነት ጥፋት የሌለበትን ምናልባት ከጥፋተኞች ጋር እንደምንም ብለን አገናኝተን አንድ እንደሆኑ ማሰብስ ይሄ ራሱን የቻለ አንድ ጥፋት ነው። ምናልባት ብዙዎቻችን ሁሌም ባይሆን አንዳንዴ እንዘፈቅበት ይሆናል እና ራሳችንን እንመርምር።